ሙሽሪት ሙሽራው እንኳን ደስ አላችሁ። የአብርሃም የሳራ ይሁን ትዳራችሁ ብያለሁኝ። የእውነት እኔ በጣም ነው ደስ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሁሉም ሰላም። ሰሞኑ እንግዲህ ጠፍቼ ነበረ። አሁን ብቅ ብያለሁኝ ማለት ነው። እንግዲህ ሰሞኑ ዩቱብ ሰርግ በሰርግ ሊሆን ነው አሉ። ከአብርሃም ወልዴ ጀምሮታል። አሁን ደግሞ ሄኖክ ድንቁም አዲሱ ፍቅረኛው ይዞልን መጥተዋል ማለት ነው። በጣም ደስ ይላል ማለት ነው። እንግዲህ እኛ ደግሞ ለሰርጉም አለን፣ ለመልሱም አለን፣ ለቅልቅሉም አለን፣ ዝግጁ ሆነናል ማለት ነው። እውነት ለመናገር እችኛዋ ደግሞ በጣም ቆንጆ ናት፣ እንደሱ ያምራሉ ሁለቱም ማለት ነው። እግዚአብሔር አምላክ ብሎ ግን እቺ የመጨረሻው ሆና ቢጋቡና ለቁም ነገር ቢበቁ እኔ በግሌ ደስ ይለኛል። እውነት ለመናገር ለምን ህይወት ስለምትቀጥል ማለት ነው። በሁላችንም ህይወት ውስጥ ያለ ነገር ነው። መገናኘት፣ መለያየት ያው የኛው የብዙዎቻችን ይፋ ስላልሆነ በሱ ገነነ፣ አርቲስትም ስለሆነ ማለት ነው፣ ታዋቂም ስለሆነ በሱ ገነነ እንጂ እንደሱ ያሉ ወንዶች አሉ። የሆነ ሰዓት ላይ ሰው እንቀርባለን፣ የሆነ ሰዓት ላይ ደግሞ እንለያያለን ማለት ነው። ይሄ ያለ ነገር ነው። እችኛዋ ግን እግዚአብሔር ብሎ የመጨረሻው ሆና አግብተው ለቁም ነገር በቅተው ብናያቸው እኔ በግሌ እጅግ በጣም ደስተኛ ነኝ ማለት ነው። እግዚአብሔርም ያደርግላቸው። እንግዲህ ሰርግ ላይ ቢጠራኝ ደስ ይለኝ ነበረ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የአብርሃም የሳራ ይሁን ትዳራችሁ ብያለሁኝ። የእውነት እኔ በጣም ነው ደስ ያለኝ። እግዚአብሔር ብሎ ደግሞ እኛም እውነቱን ለመስማት ያብቃን። ተጋቡ የሚባል ወሬ እንስማ ማለት ነው። በቀደም ሰይፉ ሾው ላይ መጥቶ ሲናገር ሰምቼው ነበረ። አሁን በጣም አሪፍ ህይወት እየኖርኩኝ ነው፣ አንድ ቀን ይፋ አደርጋለሁኝ ብሎ ነበረ። አይቀርም ብሎ ፎክሮም ነበረ። እውነቱ ነው ለካ ማለት ነው። እችን የመሰለች ቆንጆ ልጅ ይዞ መጥቷል። እንግዲህ ትዳራቸው እግዚአብሔር ያሳካላቸው፣ አንድ ያደርጋቸው። ከአሁን በኋላ አይለያዩ። የእውነት እቺ የመጨረሻው ሆና ፍሬ የሚያፈራባት ሚስት ትሁን። መልካም ትዳር እመኝላችኋለሁኝ። እኛም እንደነሱ ደግሞ ወልደን አግብተን ለወግ ማድረግ ያብቃን እግዚአብሔር እላለሁኝ። ሄኖክ ድንቁ እንግዲህ ህይወት ይቀጥላል። መልካም የፍቅር ዘመን ተመኘሁላችሁ። መልካም ጊዜ።
የልቤን ልንገር ሳልደብቅ ገልጬ በጣም።